የቀድሞ ዘማሪ የቅርብ ጊዜ ተሳዳቢ ትዝታው አሁን ደግሞ ባለራዕይ ሆኖ ተከስቷል። ገድለ ቅዱሳንንና ራእየ ማርያምን ምን በቀደደው አፉ ሲያብጠለጥል የነበረ ሰው ራእይ ታየኝ እያለ ሲሞላፈጥ ማየት ከግርምት በላይ ነው።
በ13 ዓመቴ ያየሁት ራእይ ደግሞ መጣ። ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ በጣም ነጭ ዙፋን፣ በጣም ትልቅ በቃላት ሊገለጽ የማይችል ትልቅ ዙፋን ነው። እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር።
የጉድ ሀገር ገንፎ እያደር ይፋጃል ማለት እንግዲህ ይሄኔ ነው። ራእይ ባለው መነባንቡ ጌታን እጅግ ግዙፍ በሆነ ዙፋን ተቀምጦ አየሁት፣ የእጁንም ጠባሳ አይቻለሁ። እኔንም በቀኙ አቁሞኝ ነበር፣ እጁንም ራሴ ላይ ጫነብኝ፣ ፊቱ ግን በጸዳል የተሞላ ስለነበር አይታይም ይላል። የዕለቱን ሁነት ሲያስረዳም በዚች ቀን መንፈስ ቅዱስ ስሞላ ሰውነቴ እንደ እሳት ይነድ ነበር። ይህ ነው ሕይወቴን 360 ዲግሪ የቀየረው። ከዚህ በፊት እንዲህ ያለ ልምምድ አልነበረንም። በተለይ እኔ ከጓደኞቼ ይልቅ የማልደራደር ሃይማኖተኛ ነበርኩ። ማንንም አልሰማም ነበር። እኔን ለመቀየር ሰው ቢልክ ስለማልሰማ ራሱ መጣ ብሏል። ይህ ሁኔታና ገለጻ እድምተኞችን ሊያስጨበጭብ፣ ውስን አላዋቂዎችንም ሊያስፈነድቅ ይችላል። በእውነትና በሐቀኛ ታዛቢ ፊት ግን ሌጣውን የሚቀር ቅጥፈት ነው።
እኔ ስዕል ላይ የማውቀው በጣም ረጅምና ግዙፍ የሆነ ጎልማሳ ሰው፣ ነጭ ልብስ የለበሰ ሰው እኛ በተሰበሰብንበት በዛው ጉባኤ ውስጥ ቆሞ አየዋለሁኝ። ሁሉንም ሰው ይዳስሳል እና እየዳሰሰ ሲዞር እጁን እንደምንም ብዬ ተንጠራርቼ እይዘዋለሁኝ እና ሙሉ በሙሉ ጸጉራም ነው እጁ። ልክ ያንን እጁን ስነካው እሱ ላይ ያለ ጸጉር በሙሉ፣ ለጌታ ክብር ነው የምናገረው፣ ሙሉ በሙሉ ወደ እኔ ሰውነት ይተላለፋል። ሙሉ በሙሉ። እና በጣም አስደናቂ የሆነ ስሜትና ፍርሃት ተቀላቅሎብኝ ተነሳሁ።
መጽሐፍ መንፈስን ሁሉ አትመኑ መናፍስት ከእግዚአብሔር እንደሆኑ መርምሩ እንጂ ይላል አንደኛ ዮሐንስ 4:1 ላይ። ታዲያ የዚህ ሰው መንፈስ ከወዴት ነው? መንፈስ ቅዱስ ስሞላ ሰውነቴ እንደ እሳት ነደደ ያልከው የመንደዱ ምክንያት ምናልባት ስጋዊ ሙቀት ቢሆንስ? ይህ አይነቱን ሙቀት ደግሞ የሚፈጥረው ስሜት እንጂ መንፈስ ቅዱስ አይደለማ። ሐዋርያቱ መንፈስ ቅዱስን ሲሞሉ የእሳት ልሳን ታዩአቸው፣ በራሳቸውም ላይ ተቀመጡባቸው እንጂ ሰውነታቸው እኮ አልነደደም። ታዲያ የአንተ ቃጠሎ ከየት የመጣ ነው? በመንፈስ ቅዱስ የምትቃጠሉ ሁኑ የሚለው ንባብም የጥቅሱም ሆነ የአውዱ ሐሳብ በቅናት ስለማገልገል የተነገረ ነው። እናስ ጌታው መንደድን ምን አመጣው? መንፈስ ቅዱስ ሲሞላ ሰውነቴ እንደ እሳት ነደደ አንድ ሐዋርያ ንገረን እስቲ። ንዳድ የጤና ማጣት ምልክት ነው። ዝቅ ካለም የስሜት መገንፈል መገለጫ ነው። አሊያም በአጀብ የመጨናነቅ ውጤት ነው። አየህ፣ አንድም መጽሐፋዊ መረጃ የለም። ለዚህ ነው ከወንጌል ወይም ከመልእክት ሳይሆን ከመጽሐፈ ባልቴት የጠቀስከው information is not revelation ስትል። እኔ ከጓደኞቼ ይልቅ የማልለወጥ ሃይማኖተኛ ነበር ያልከው የማታለል ባህሪ የተጠናወተው የማጭበርበሪያ ስልት ነው። በእርግጥ እንዲህ ያለ ወሬ ያስደስተው እንጂ እውነቱን ለማጣራት ከማይፈቅድ ስብስብ ውስጥ ስለሆንክ እንደፈለግክ ብትተረተር ጠያቂ አይኖርብህም። በነበርክበት ስፍራ ላለን ግን ሞኝ ባያፍር የሞኝ ዘመድ ያፍር እንደሚባለው ቅጥፈትህ ያሳቅቀናል። ሐቁን ስንገልጠው ዘማሪ እንጂ መምህር ስላልነበርክ ስም ባለው አስተምህሯዊ ግንዛቤ አትታወቅም። ስለ ጽናትም ቢባል አራት አባላት በነበረው ቡድናችሁ ውስጥ በጽናትም በሃይማኖታዊ ስርዓትም አፈጻጸምም ሆነ በስነ ምግባር የምትታወቀው ዘማሪት ምርትነሽ ጥላሁን እንጂ አንተ አልነበርክም። ይሄ ግማሽ ክፍለ ዘመንን የተሻገረው አሮጌ ስልት ይዞ እንዲህና እንዲያ ነበርኩ ማለት የዋሾች ማሳ ውስጥ መቸከልህን ከማሳየት የዘለለ ፋይዳ የለውም። ከሁሉ አስደናቂው ነገር በዚህ የሐሰት ጀልባ የምትቀዝፉ ሰዎች በሙሉ ራእይ ታየኝ እና ጌታ ተገለጠልኝ ከሚል አንድ አይነትና የቸከ ስልት ያለመውጣታችሁ ነው። ያንተ ደግሞ የባሰ ሆኖ ሰው ቢልክ ስለማልሰማ ራሱ መጣ ብለህ አረፍከው። ታዲያ በአንተው አመክንዮ የሰው መልእክት ላልሰማነው ሚሊዮኖች ጌታ ያልመጣልንና ያልተገለጠልን ስለምንድን ነው? ነው ወይስ ለመዳን የተመረጡ ጥቂቶች የክርስቶስ ቤዛነትም ለውስን ሰዎች የሆነ የቅንጦት ጸጋ ነው ከሚሉት ካልቪኒስቶች ወገን ነህ?
ወዳጄ፣ አንተ ምንም ሁን ገና ምንምም ትሆናለህ። ራእይህ የተፈበረከ መሆኑ ባይጠፋንም በምኞትና በዲስኩር የራስህ አድርገኸዋልና አተረጓጎሙን እንድታስብበት እንመክርሃለን። ራሱ መጣ በማለት ከቅዱስ ጳውሎስ ጋር ትከሻ ለትከሻ ለመለካካት ሞክረሃል። ግን እንደ ጳውሎስ የፊቱ ብርሃን አላስደነገጠህም፣ እንደ ዮሐንስም እግሩ ስር አልተደፋህም። ከእነርሱ በላጭ ነኝ በሚል ተአብዮ ራስህን በዙፋኑ ቀኝ አኑረሃል። ይህም የተጣባህን ትዕቢት ያሳብቃል። በእውን ከአፍህ የሚወጣው የመርገም ቃል የስድብን አፍ ከክፉ እንደተዋስክ እንጂ በቀኙ መገኘትንም የልጅነት መልክንም በጌታ እጅ የመባረክንም ምልክት አያሳይም። ሐቀኛ ታዛቢ ደግሞ የሚያየውን ተጨባጭ እንጂ ያንተን ቅዠት አያምንም። የጌታ እጅ ጭንቅላቴ ላይ ሆነ ማለትህም የበረከት ማሳያ ተደርጎ ብቻ ማየት ስህተት ነው። ከፍሬህ የተነሳ የቁጣና የተግሳጽ ምልክት ቢሆንብስ? ምክንያቱም ከሰፈርም መካከል ተቆርጠው እስኪጠፉ ድረስ የእግዚአብሔር እጅ በላያቸው ነበረ ተብሎ ተጽፏልና ዘዳግም 2:15 ላይ።
መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው።